ንዑሰ ክርስቲያን።
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ከባለፈው ቪዲዮ የቀጠለ ቪዲዮ ነው። የሐዋርያትን የእስራት ታሪክና የሐዋርያት መታሰር በዚያን ጊዜ በነበሩት ክርስቲያን ላይ ምን አይነት ተጽዕኖ አምጥቷል፣ ምን አይነት ትምህርት ሰጥቷል የሚለውን በባለፈው ቪዲዮ ጀምረናል። ዛሬ ደግሞ ክፍል 2ን የጳውሎስና የሲላስን እስራት በማንሳት ከዛ ያ እስራትም በዛን ጊዜ በነበሩ አማኞች ላይ ምን አይነት ተጽዕኖ አሳድሮ ነበር፣ እንዲሁም ደግሞ እኛ ከዛኛው ታሪክ ምን እንማራለን የሚለውን በጥቂቱ አብረን እናያለን። የመጀመሪያውን ቪዲዮ ያላያችሁት ከዚህ ቪዲዮ ቀደም ብሎ ያለውን አንድ ቪዲዮ ተመልከቱና ወደዚህኛው ቪዲዮ ተመለሱ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ቪዲዮን ለወዳጅ ዘመዶ share በማድረግ አገልግሎቱ ተደራሽ እንዲሆን ያግዙን። የጳውሎስና የሲላስ እስራት። የጳውሎስና የሲላስ መታሰር በቀደሙት አማኞች ወይም በቀደሙት ክርስቲያኖች ላይ ትልቅ ተጽዕኖና ትልቅ ትምህርትን ሰጥቷል። እነዚህ ሁለት የተከበሩ ሐዋርያት ያሳዩት የማይናወጥ እምነትና ጽናት ትልቅ ምስክር ሆኖ በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 16 ቁጥር 19 ጀምሮ በሰፊው እናያለን። በሐዋርያት ሥራ መጽሐፍ ውስጥ የተመዘገበው የእስራታቸው ታሪክ የኢየሱስን ክርስቶስ ትምህርት በሚያስደነግጥ ወይም በሚያስጨንቅ መከራ ውስጥ ለማስፋፋት ያሳዩትን ጽኑ ቁርጠኝነት የሚያሳይና የሚገልጥ ታሪክን እናገኛለን በዛ መጽሐፍ ላይ። ጳውሎስና ሲላስ እግዚአብሔርን ቃል በሚያስተምሩበት ተግባራቸው ላይ በነበሩበት ወቅት ከፍተኛ ተቃውሞ ባጋጠማቸው ጊዜ በእስር ላይ የሚገኙትን ወሳኝ ክንውኖችን የተከሰተውን ታሪክ በጥቂቱ ለማየት እንሞክር። ወንጌልን ለማካፈል ያደረጉት የማያወላውል ቁርጠኝነት ከጊዜ ወደ ጊዜ እያደገ የመጣውን ክርስቲያናዊ እንቅስቃሴ ለማፈን የሚጥሩትን ሰዎች ቁጣ ስላስነሳ፣ እነሱን ስላስቆጣ፣ በመቀጠልም ኢፍትሐዊ በሆነ መንገድ ተከሰው ማለት ነው። እና ታሪኩን ከቁጥር 19 ማለትም የሐዋርያት ሥራ ምዕራፍ 16 ከቁጥር 19 ጀምሮ ስናይ ቅዱስ ጳውሎስና ቅዱስ ሲላስ ግፍ ተከሰው ታስረው እግራቸው በግንድ ታስሮ እስር ቤት እንደተወረወሩ እናነባለን። በዚያም ሆነው ግን እኚህ ሐዋርያት ታሰርን ብለው እግዚአብሔርን ቃል ከመናገር ወደ ኋላ አላሉም። ታሰርን ብለው አገልግሎታቸውን አላቋረጡም ነበር። እንደውም ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እግዚአብሔርን በዜማ ያመሰግኑ ነበር ማለት እየዘመሩ እግዚአብሔርን ያገለግሉት፣ እግዚአብሔርን ያመሰግኑት ነበር። እስረኞቹም ያደምጧቸው ነበር ይላል። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ ይላል። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮክ ብሎ ተናገረው። መብራትም ለምኖ ወደ ውስጥ ሮጦ እየተንቀጠቀጠም ከጳውሎስና ከሲላስ እግር ፊት ተደፋ። እንግዲህ ጳውሎስ እና ሲላስ ያደረጉትን ነገር ልብ ብላችሁ ተመልከቱ። የእግዚአብሔርን ቃል በመስበካቸው፣ የእግዚአብሔርን መንግስት ቃል ለሕዝብ በማድረሳቸው በዚያን ጊዜ በፊልጵስዩስ ከተማ የነበሩት ሰዎች በእነሱ ላይ ተነስቶ በሀገረ ገዢው ፊት አድርሷቸው በግፍ እንዲታሰሩ እንዲገረፉ አድርገው በወህኒ ካስጣሏቸው በኋላ እነሱ ግን እግዚአብሔርን ማመስገን አላቆሙም ነበር። እንደው ላያቸው ታላቅ መንቀጥቀጥ ሆኖ ጠባቂው፣ የእስር ቤቱ ጠባቂ ደንግጦ ራሱ ላይ ሰይፉን እስኪመዝ ድረስ እንደዚህ አይነት ታላቅ ተአምር በዚያች እስር ቤት ተከስቶ ነበር። ከዚህ ታሪክ ምን እንረዳለን? ሁላችን መከራ ሊደርስብን ይችላል። በቀጥተኛው በአንዲት መንገድ ላይ በምንጓዝበት ጊዜ፣ በኦርቶዶክሳዊት ትክክለኛዋ መንገድ በምንጓዝበት ጊዜ መከራዎች ሊደርሱብን ይችላሉ፣ ችግሮች ሊደርሱብን ይችላል። ነገር ግን እነዚህን ችግሮች በጸሎት በዝማሬ እግዚአብሔርን እያመሰገንን እግዚአብሔር ለእኛ ብርታቱን እንዲሰጠን እየለመንን እንደዚህ አይነት ችግር በሚገጥመን ጊዜ መጽሐፍ ቅዱስ ታሪኩ የሚነግረን እዚህ የሐዋርያት ሥራ ምዕራፍ 16 ከቁጥር 19 ጀምሮ የቅዱስ ጳውሎስና የቅዱስ ሲላስ ታሪክ የሚነግረን በእስር ላይ ብንሆን እንኳን፣ በጭንቅ በችግር ላይ እንኳን ብንሆን በምስጋና ያንን ችግር ማሳለፍ እንደምንችል የሚያስተምረን ነው። ከዚህ የመጽሐፍ ቅዱስ ታሪክም ብዙ የቀደሙ ኦርቶዶክስ ክርስቲያኖች ብዙ ትምህርትን አግኝተው ለእምነታቸው ቆራጥ ሆነው አንገታቸውን እስከ መስጠት ድረስ የደረሱ ብዙ ሰማዕታት አሉ። እና የቅዱስ ጳውሎስና የቅዱስ ሲላስ መታሰር ከባድ ስደት መከራ ቢደርስባቸውም ለእምነታቸው ላይ ተስፋ ለማይቆርጡ፣ በቁርጠኝነት አገልግሎታቸውን ለሚያገለግሉ ጥሩ ማሳያ ሆኖ በመጽሐፍ ቅዱስ ታሪክ ላይ ያገለግላል ማለት ነው። የማይነወጥ እምነታቸው አስከፊ ሁኔታን ወደ መንፈሳዊ ከፍታ እድል ለመቀየር ያሳዩትን ትልቅ ተጋድሎ የሚያሳይ ታሪክ ሆኖ በዚህ በሐዋርያት ሥራ መጽሐፍ ላይ እናገኘዋለን ማለት ነው። የቅዱስ ጳውሎስና የቅዱስ ሲላስ የመታሰራቸው ታሪክና በእስር ቤት ሳሉ የደረሰባቸውና ያደረጉትን ታላላቅ ተአምር በዚህ መልኩ አይተናል። በቀጣይ ቪዲዮ ደግሞ የቅዱስ ያዕቆብን መታሰር በጥቂት ደቂቃዎች ውስጥ እናያለን። እስከ ቀጣዩ ቪዲዮ ቸር ሰንብቱልኝ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።